በሰጣችሁት አላህ እጥፍ ድርብ አድርጎ በዱንያም በአኼራም ይመልስላችሁ። ከዛ ውጪ ከኔ የተሻለ ማለት በጣም በተሻለ ጥልቀት ኡስታዝ አደም ካሚል ጉዳዮችን በደንብ አድርገው እየዘረዘሩላቸው ነው። በተለይ በእስልምና የኢትዮጵያ ታሪኩ ጋር ተያይዞ ባጭሩ የኢትዮጵያ ሙስሊሞች ያለማንም ረዳት ያለማንም አጋዥ እንዳጠቃላይ ከታሪካቸው ከረጅም ታሪካቸው ውስጥ ተፍጨርጭረው እየወደቁ እየተነሱ ዲናቸውን ለብቻቸው ነው የጠበቁት። ማንም አላገዛቸውም። ሐቂቃ ማንም አላገዛቸው፣ ማንም ከጎናቸው አልሆነም። لولا الإسلام لما وجدنا في هذا البلد እንደ ኢስላም ሆኖ ራሱን የሚጠብቅበት ልዩ ንጥረ ነገር በመያዙ አገኘ ነው እንጂ በተለይም እኛ እናንተ ዘንድ እስልምናን አናገኝም ነበር። እውነት እንነጋገር ከተባለ ወሎ ውስጥ እስልምናን አናገኝም ነበረ። ግን የአላህ ፈድል ነው። ናም ትናንት ትናንት ወዲያ በተከፈሉ የተለያዩ አይነት ዋጋዎች እስልምና አለ ዛሬ። ዝም ብሎ መሰላችሁ እኛን የደረሰን አይመስለኝም። እኔ ሐቂቃ ከኔ የበለጠ በደንብ ታውቁታላችሁ ታሪካችሁን። እዚሁ ነው፣ ያው ዙሪያው የእናንተ ነው። አላኩል ያህል አሁን በእኛ እጅ ላይ ወድቋል። አሁን በማያችሁ ወንድሞች፣ እህቶች፣ አባቶች እና ወጣቶች ጫንቃ ላይ ወድቋል እስልምና። ይህንን እስልምና ለቀጣይ ትውልድ በተሻለ ንቃተ ህሊና በተሻለ መንፈስ የሚተገበር የሚወደድ፣ አላህ እንዲፈቀር እንዲመለክ፣ ረሱሉ እንዲወደዱና እንዲከበሩ፣ ሰዎች ወይም ደግሞ የአላህ ባሪያዎች በሙሉ አላህ እንዲወዱና ረሱሉን እንዲከተሉ ለማስቻል እንደዚህ አይነት ድርጅታዊ መዋቅሮች ያስፈልጋሉ የግድ መስጂድና መድረሳን፣ የጥናትና ምርምር ተቋማት የመሳሰሉት ማለት ነው። ከዚያ ጎን ለጎን ዲን መጠበቅ ማለት ያ ጀማዓ ልብ በሉ፣ አስምራችሁ ያዙበት። ዲን የሚጠበቀው አሊሞች ሲጠበቁ ነው። ዓለም ላይ እየተሰራ ካሉት በጣም ከሚገርሙኝ ስራዎች መካከል እስልምናን ለማዋረድ ማንም ሰው እስልምናን ቀጥታ ሲሰድብ አልሰማውም። እኛ ከእስልምና ጋር ችግር የለብንም የማይል ሰው የለም። ግን ዘዴው ምን ሆኗል? ዑለማዎችን ማዋረድ፣ ማሳነስ፣ ከህይወት ውጭ ማድረግ፣ ዑለሞችን ምን ያውቃሉ ብሎ እነሱን የሆነ corner ላይ መተው። በዚህ ሁኔታ ዲኑን የተሸከሙት ሰዎች ከሰው አይን እንዲያንሱ ማድረግ በተለያየ አጋጣሚ አንዳንዴ በተዛባና በተበከለ አስተሳሰብ ጭምር አሊሞችን መዋረድ፣ ዱዓቶችን ማዋረድና ማብጠልጠል፣ ከዛ ህብረተሰቡ ወይም አጠቃላይ ሙስሊሙ ኡማ በዲን ደረጃ የሚያከብራቸውና የሚወዳቸው ትንሽ ሀያ የሚያደርግላቸው ሰዎች እንዳይኖሩ ማድረግ ከውስጥም ከውጭም እየተሰራ ይገኛል። አስቸጋሪ ውጣ ውረድ የበዛበት ሀያታቸውን ትንሽ እንኳን አግዟቸው፣ ግድ የላቸው ትንሽ እንኳን አግዟቸው። አይተናል አልፎ አልፎ አንዳንድ መንደሮች ላይ እነሱ በ500 ብር መኖር ይችላሉ። እኛ በ50,000 ብር መኖር ማንችለውን ህይወት። ካሰተን ነጋዴ ከተማ የምትኖሩ ወንድሞች ጎብኘት አድርጉ፣ ግድ የለም አሊሞቻችሁን አየት አየት አድርጓቸው፣ ደረሶቹን አየት አየት አድርጓቸው። ረሃብና ችግር እያንገላታቸው የሚማሩ ደረሶችን እዩዋቸው እስኪ በአመት አንዴም ቢሆን በአመት ሁለቴም ቢሆን የተለያዩ አይነት ትርፍ ነገር ልታደርጉ ስታወጡ ገንዘባችሁን check ስትመነዝሩ እሰቡት። ለአላህ ወደዚህ ትንሽ እንኳን divert ብታደርጉ እገሌ ቤት እንደዚህ ያህል መኪኖች አሉ፣ እገሌ ቤት እንደዚህ አይነት ሀብት አለው ምንም اللهم لا حسد። እኔ ሀብት ባለው ሰው ላይ ምንም አይነት ሒስድ የለኝም። ሐቂቃ ለምን የምድር ሀብት በሙሉ በሆነ ሰው እጅ አይሆንም? I don't care፣ እኔ ጉዳይ አይደለም። ሲሞት የሰው ልጅ በ5 ሜትር አቦጀዴ ተጠቅልሎ እንደሚገባ በአይኔ በብረቱ እያየው ስለሆነ አልገረምም ሐቂቃ። ነገር ግን ከሚኖርህ ሀብት ላይ እጅህ ላይ አላህ ካኖረው የአላህ ሀብት ገንዘብ በሙሉ የአላህ ነው። وآتوهم من مال الله الذي آتاكم ነው የሚለው አይደል? የአላህ ነው ገንዘብ በሙሉ። እንኳን ገንዘብ አንተም የአላህ ነው። በፈለገው ቀን pick ያደርገዋል። ገንዘቡ automatically management ነው አይደል? Custodianship ነው። ገንዘብ እኛ ዘንድ ያለው በአስተዳዳሪነት ነው። 5,000 የሚሆን 10,000 ማለት ነው። ከዚህ ብር ላይ አልፎ አልፎ እነዚህን አሁን ያልኳችሁን ለዲን መኖር የህልውና ምሰሶ የሆኑትን አሊሞችና ደረሶቻቸውን ሲቀጥል መድረሳዎችንና መስጂዶችን መንከባከብ ባህሪያችን ቢሆን ጥሩ ነው። ማንንም መጠበቅ ያለብን ነገር አይመስለኝም። ሐቂቃ ከማንኛውም ወገን መጠበቅ የለብንም። ይሄ በቃ ራሳችን ነገ መስጂዱ ይሰራል ኢንሻአላህ።
መምህራን እንዲናቁ አድርጋቸው በአንድ ማህበረሰብ።